ክቡራትና ክቡራን፣ ከዚህ በማስከተል በቅርቡ ነው ከዚህ ዓለም በሞት ያጣናት አስናቀች ወርቁን የማያውቅ አለ? የአስናቀች ወርቁን ልጅ ቢጡን ወደ መድረኩ ጋብዛለሁ። ቢጡ ባክሽ ባክሽ ተቀበሉልኝ። ዲጄ ሼሪ ምናልባት የእናቷን ዘፈኖች እስኪ አስታውሰን። ቢጡ ቁጭ በይ። እናመሰግናለን ሼሪ። ቢጡ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ነገር ጥሩ ነው?
ያው በጤና መኖሬም እግዚአብሔር ይመስገን።
አንዳንድ ነገር ሰማሁ። እኔ አሁን ዛሬ ሌላ ፕሮግራም ነበር የምሰራው። በመሀል ስላንቺ ነገሩኝ። በቃ ጎዳና ላይ መውጣት ያህል ነው ከልጆቿ ጋር ሆና። ምክንያቱም አስኔ በህይወት ዘመኗ እንዴት እንደምትወድሽ እናውቃለንና ምንድን ነው የተፈጠረው ስላልገባኝ ነው።
እያሳጠርኩ ነው የምነግርህ። እንግዲህ ያው እሷ በህይወት እያለች የምንኖረው ቀበሌ ቤት ውስጥ ነው። 42 ብር የሚከፈልበት የቀበሌ ቤት ውስጥ 6 ኪሎ አካባቢ እና በእጣ የኮንዶሚኒየም ቤት ይደርሰኛል። ያንን የኮንዶሚኒየም ቤት የመጀመሪያውን ክፍያ እሷ ትከፍልልኛለች። አልጋ ላይ እያለች ነበር ማለት ነው። ታማለች። ያው 10 ዓመት ነው አልጋ ላይ ነበረችው። ከዛ በኋላ ይሄ የእፎይታ ጊዜ የሚባለው ቁልፍ መረከብ የሚባለውን ምናምን ልሂድ ስላይ አትሄጂም፣ ምክንያቱም ግንዛቤው ስለሌላት አጠገቧም ያለሁት ሴት እኔ ስለነበርኩኝ ያው በመሰሰት ምክንያት አትሄጂም ትለኛለች። እሷ ካረፈች በኋላ ምንም አይነት ገቢ ስለሌለኝ የልጆች እናት ነኝ። የመጀመሪያ ልጄ የአእምሮ እድገት ዝግመት አለባት። ስለዚህ ቤቱን አከራይቶ ለመኖር ወሰንኩ። ከዛ በኋላ ትንሽ ጊዜ እየተንገዳገድኩ እያለው እዛ ቤት ላይ ያው በጥገኝነት ነው የምኖረው። እሷ ካለፈች በኋላ ሌላ ልጅ አለ ያሳደገችው። ያው እሷ አስጠግቶኝ ነው የምኖረው በሱ ስም። እኔ መብት አይኖረኝም ምክንያቱም ቤት ስለደረሰኝ። ከዛ እየኖርን እያለ ሁኔታዎች አልተመቻቹም። ቤቱ 1400 ብር ነው ኪራዩ። ሁለት ልጆች አሉኝ። ያላባት ነው የማሳድገው። እኔ አይደለሁም ትልቋን የሚያሳደግኳት። 4 ዓመት በቂጧ ነበር እየተንፏቀቀች የምትሄደው። እሷ ናት ማርያም ይዛት ተቀምጣ በእግሯም ቆማ እንድትሄድ የሆነው። ከዛ በኋላ ለምን አረብ ሀገር ሄጄ፣ ሰው ሁሉ አረብ ሀገር ይሄዳል፣ ሄጄ ሰርቼ የቤቱን የቀረውን ዕዳ ከፍዬ ልጆቼን ይዤ ቤቱ ላይ አልኖርም የሚል ሀሳብ ይመጣል እኔ ላይ። ምክንያቱም ዕዳ አለበት ቤቱ፣ ዕዳውን አልጨረሰምና። ከዛ በኋላ ያከራየኋቸው ሰዎች ጋር በጣም ተቀራርበናል። ቤቴ ይመጣሉ፣ የልጄን ለሀጭ ይጠርጋል በእጁ እንዲያረገ ግንባሯን ይሰማል፣ ማኪያ የኔ ፍሰስ ይላታል። ሚስቱም እንደዛው። በጣም ሀብታሞች ናቸው እንደሚነግሩኝ። ከዛ አረብ ሀገር መሄድ እፈልጋለሁ ልጆቼን ማሳደግ እንድችል ትንሿንም ትልቋንም እንዳሳክም በሚል ሀሳብ አቀርብለታለሁ። ችግር የለም ይለኛል እና እንዋዋላለን። የ2 ዓመት የ6 ወር ተዋውለናል። የአመት ከ6 ወር ትጨምሩልኛላችሁ፣ ምክንያቱም ለልጆች አንዳንድ ነገር አድርጌ ልሂድ፣ ችግር የለም አለ። እሺ። ከዛ በስንተኛው ቀን ይደውልና አሁን እዚህ ጋር እየቆረጥኩ ነው የምናገረው፣
ጊዜ ለመቆጠብ
አንድም ጊዜ ለመቆጠብ ሁለትም ችግሮች ስላሉ። ከዛ በኋላ ምን አደረገ? ይደውልና እኔ ጣሊያናዊ ዘመድ አለኝ፣ የባዳ ዘመዴ ነው፣ ውለታህን በምንድን ነው የምከፍለው እያለኝ ነው። እሱ ጣሊያን ሀገር ይወስድሻል። መልካም፣ ጣሊያን ሀገር ከአረብ ሀገር ጣሊያን ሀገር ይሻላል። ከጅቡ መኖር ችዬበታለሁ። እናቴ ከሞተች በኋላ ይሄ አምባገነንነት ቀርቷል። ምክንያቱም ብዙ ችግር እያየው ስለሆነ። ከዛ በኋላ ከሱ ጋር ከጣሊያኑ ጋር አስተዋወቀኝ። በጣም ተደሰትኩኝ። እና የሚነግሩኝ ነገር ሁሉ እውነት ነው ለኔ። ምክንያቱም እስካባተር አለው፣ mixer አለው፣ በጣም ትልቅ ሰው ነው። በጣም በጣም በጣም። ስለዚህ ያችን የኔን አንዲት ክፍል ኮንዶሚኒየም ቤት አያስባትም በእኔ። እኔ እኮ ስደትንም ስመኝ ከሱ የተሻለ ቤት ለልጆች አስቤ ነው። እኔማ እድሜን ጨረስኩት። በኋላ ውክልና ይለኛል። ውክልና ያለን ቅርበት አለ። አጠገቤ ማንም ሰው የለም። ብቻዬን ነው ያለሁት ከልጆቼ ውጪ። ውክልና ይለኛል። የገመትኩትን ሰው ጠየቅኩ። አይ ላስብበት አለኝ። አይ እሺ በቃ አንተ ላስብበት ካለሱ ይሄኛውማ በቃ ያው እኮ ነው፣ ባዳ ባዳ ነው። ስለዚህ ወደ እሱኛው አንተ ነህ ውክልና መሸጥ መለወጥን የማይሆን ነገር ነው ግን ምክንያቱም ልጄን ወስጄ ማሳከም የተሻለ ኑሮ ለመኖር እንጂ ሰው ሀገር ሄዶ ይቀራል የሚል አስተሳሰብ ውስጥ የለም። ከዛ በኋላ ጊዜ ይጠብቃል። ልክ ህዳር 9 ያስተዋውቀኛል ጣሊያኑን። በወሩ ታህሳስ 9 ወይ ብቻ ታህሳስ ወር ውስጥ ነው ይደውልና ይጠራኛል። ልጅቷን ካዛንቺስ ነው ማስተምራት፣ ታማሚዋን እኔ ነኝ ትምህርት ቤት ማደርሳት፣ ከትምህርት ቤት ማውጣት እኔ ነኝ።
ምናልባት አሁን አለች አይደል እዚህ ውስጥ?
አለች። አዎ እዛ ላይ ናት።
ለምን አትመጣም? እስኪ አምጧት ወደዚህ።
በላት
አዎ ተቀበያት።
ቃልዬ በዚች ጋር ነው። ጎበዝ ጎበዝ፣ ቀስ በይ ቀስ በይ። ከዛ እኔ በዚህ ጋር
ቁጭ በይ።
ጠጋ በቃ
ጠጋ በይ ወደዚህ። ሰላም ነሽ? ደህና ነሽ?
ሰላም ቢሆማ። ከዛ የመጀመሪያ ልጄ ናት።
የመጀመሪያ ልጅሽ ነች።
አሁን ግንቦት 21 20 ዓመት ይሆናታል። የልጅነት ልጄ ናት። ልጄ ያልኳት አሁን ነው አዳድዬ ከሞተች እንጂ እኔ የኔ ልጅ ናት ብዬ አስቤ አላቅም። እሷ ናት ያሳደገቻት፣ እንዲህም ቆማ እንድትሄድ ያደረገችው በእሷ ጥረት ነው። እና ምን ላይ ነበር ያቆምኩት?
አይዞሽ ተረጋጊ። ምን ሆነ መሰለሽ፣ ጣሊያኑን አወራሽውና ፓስፖርት አወጣሽ በሰዓቱ።
አዎ
ከዛ በኋላ ብለሽ ነው ያቆምሽው።
አዎ። ከዛ በኋላ ልክ ከጣሊያኑን ካስተዋወቀኝ በኋላ እሱ ደውሎ ጠራኝ። ውልና ማስረጃ፣ እኔ ውልና ማስረጃ ፊርማ ቅብርጥስ እኔ ሰው ፊት እስከዛሬም ስታሽ የኖርኩት ይሄን ፍራቻ ነው። ሰው ፊት ቀርቤ አውርቼ እኔ አላውቅም በእንዲህ አይነት መልኩ። እና ይደውልና ይጠራኛል። ውክልና ነው። ሄድኩኝ። እዚህ ጋር ነው የምትፈርሚው አለኝ። ሁለት አይነት ወረቀት መጣ። ሶስተኛ ወረቀት አለው። እሷ ትምህርት ቤት ናት። ዛሬ ሴት ልጅ ብቻዋን አትተውም። እኔ ሮጬ ትምህርት ቤት ማምጣት አለብኝ ልጄን። ስለዚህ በወረቀት ፈረምኩ። ያንን ሰውዬ እንዴት ነው የምጠረጥረው እኔ? ይሄን እውነቴን ፍርድ ቤቱም አልተቀበለኝ። ከዛ ፈረምኩ፣ ሰጠኋቸው። እነሱ process ኡን ሲያካሂዱ እኔ ወደ ልጄ ነኝ የሄድኩት። ልክ ያቸው ወረቀት ከተፈረመች በኋላ ጠፉ፣ ቀሩ፣ በቃ ጠፉ፣ የሉም። ያለች እየተደረገች ለነሱም ለኔም ስንቋደስ ምናምን መስራት አልችልም። 9 ሰዓት ነው እሷ ከትምህርት ቤት የምትወጣው። እስከ 9 ሰዓት ድረስ ብቻ የሚሆን ስራ ከየት ነው የሚገኘው? ሴት ናት፣ ወንድ ልጅ አያስቸግርም። እንዲህ አይነት ልጅ ሴት በተፈጥሮ ማለት ነው። በተፈጥሮ ሴት ልጅ ልዩ እንክብካቤ ያስፈልጋታል። ያን ሁሉ ለማሟላት እኔ እስከ 9 ሰዓት ድረስ የሚሆን ስራ ብቻ ነው መስራት የምችለው። ጠዋት ደግሞ እሷን ከትምህርት ቤት አስገብቼ ማለት ነው። ከየትም ሊገኝ አይችልም። ረሃብ የሚባለው ነገር መጣ። ከዛ እኔም ታናሿም እንዳይርባት የምንፈልገው እሷን ነው። ምክንያቱም እሷ ሲርባት ቋንቋ የላትም፣ አትናገርም እና በማዛጋት ወይም ፊቷ በመጥቆር ነው የምትገልጸው። ያስጨንቃል። መራብ ይሻላል ሰይፉ፣ አንተ ብታጣ ይሻላል። በዛ ላይ ለእኔ ስጦታዬ ናት ልጄ፣ እግዚአብሔር በልጅነት የሰጠኝ ስጦታዬ። ስለዚህ ጨነቅ ጀመር። እማቃቸው ሰዎች ጋር ሄዳለው፣ ስራ እንዲያሰሩኝ ነው። እስከዛ ሰዓት ድረስ አምቄ የእናቴን ክብር፣ ስሟን፣ ኩራቷን ታውቃለህ ሰይፉ፣ ኩሩ ናት አደድዬ። አልጋ ላይ እንኳን ተኝታ ሌሊት በሽታው ሲደቃት አድራ አስኒዘን ቁልጭ ነው የምትለው። እኔም ደግሞ ስሟን በአደባባይ አይ ሰዎች ይነግሩኛል እንዲህ ይሁን፣ አይ ቆይ ነገ ሌላ ቀን ነው። ምክንያቱም ፍርድ ቤት ተጀመረ። ከሰሱኝ። ፍርድ ቤት ምን ብለው መሰለኝ ከሰሱኝ፣ 600,000 ብር አበድረናታል።
አሃ የፈረምሽው ውል ላይ አንቺ አታውቂም።
የብድር ውል አለ። እዛ የብድር ውል ላይ ያለምንም መያዣ ቤቱን እንዳበደርኩ ነው የሚናገረው። ሌላ ውል በሽማግሌ በኩል አመጡ። 3 ገጽ የብድር ወረቀት። ያ ገጽ 3 ገጽ የብድር ወረቀት የውልና ማስረጃ ማህተብ አለበት። ከየት መጣ? እነሱ አሳይሻለሁ አለኝ። ምስክሮች አሉ። አሳይሻለሁ፣ ፍርዱ ምን እንደሚሆን አሳይሻለሁ። እንዴ ቆይ ባላየሁት 600,000 ብር አይደለም እኔ 600 ብር ቢኖረኝ ልጆቼን ሽክፍ አርጌ እንዳማራቸው አርጌ እንዲህ ሰው ፊት ሳላሳጣ ማኖር ግዴታዬ ነው። እባክህ ተባለ። ሽማግሌ ገባ በመሀላችን። ለሽማግሌዎቹ ሌላ 3 ገጽ የብድር ወረቀት ሰጠ። ምንድን ነው ሲባል ቤቱን አስይዛ፣ ቤቱ እኮ 600,000 ብር አያወጣም። ምክንያቱም ባለ አንድ መኝታና ትንሽዬ ካሬ ናት፣ አያወጣም ሲባል በቃ አለ፣ ደመደመ። በቃ ረጅም ነው፣ እያሳጠርኩ ነው የምነግርህ። ከዛ ያስፈራራኛል። አንቺ የምታቆሚውን ጠበቃ አለኝ፣ መንግስት የሚያቆምልሽን ጠበቃ የሚያገኘውን ገንዘብ በአንድ ቀን ሰጠዋለሁ አለ። በአንድ ቀን ሰጥቼው ፍርዱ ምን እንደሚሆን አሳይሻለሁ። ፈራሁ። ከዛ ሞገስ ወልደ ዮሐንስ ድሮ ጋሻ ባተጋ ጋሻ ያልነጋ ቲያትር እሞካክር ነበርና እሱ ጋር አውቀዋለሁ። ሄጄ ሞገስ ስልኩ ነበረኝ እና ሞገስ እንዲህ እንዲህ አይነት ነገር ገጠመኝ፣ አዘነ። መፈረም አልነበረብሽም? አዎ፣ ግን እዚህ ጋር የሚጮህብኝ ጅብ አለ። እሱን ለመሸሽ ደግሞ ሰርቼ ቤቴን ከራዩን ምንድን ነው ውዝፉን ከፍዬ ልጆቼን ይዤ በሰላም መኖር ነው ህልሜ። እና ምን ይሻላል? ከዛ የሚያውቀው ጠበቃ መልካም የተባረከ ልጅ እሱ እንዲቆምልኝ፣ ያው የሚደረገው ምንድነው ይሄ ጠበቆች የሚፈቀድ ጽሁፍ ነገር አለ። እሱ ተጽፎ ምናምን ብቻ ተመልክቶ አመልክቼ ነገር እሱ እንዲቆምልኝ እንዲከራከር ተደረገ። ከዛ ያለፈ አመት ማለት ነው ልጅቷን አይተው ከሆነ መንገዱ የፈራረሰ ነው የልደታ፣ እና እኔ ፍርድ ቤት ቆሜ አላውቅም እና እንደዚህ ምናምን እያልኩ ነው የምናገረው። ለካ ረፍ ማለፊያ ቤት ግቢ ይባላል ሁሉ አሉ። እኔ አላውቅም። ከዛ ማንበብና መጻፍ ትቻለሽ? አዎ አልኩ ነው እችላለሁ። ከተማ ሀገር ተወልጄ አድጌ እንዴት ነው አልችልም የምለው? አዎ ሰው ስወጣ ተቆጣ። እንዴት ያልሽ እንደዚህ የምልህ ወገናዊነት ነው። ምክንያቱም 600,000 ብር የበላች ሴትዮ እንደዚህ አመድ አመድ ዱቄት ሆኜ ሳንበላ የምናድርበት ቀን ነበር። ዛሬ ግን በየሰው ቤት ልብስ አጥባለሁ። መራብ አለብን ማንነት ምናምን አጽማም ይወቅሰኛል። እናቴ ዛሬ ለመሰለ እንዲህ አይደለም ያሳደገችኝ። ከትምህርት ቤት ውጭ አስተማሪ ቤት ውስጥ ተቀጥሮልኝ የውጭ ሀገር ልብስና ጫማ አድርጌ ምናምን ዛሬ ልጆቼን
አይዞሽ አይዞሽ። ስንት ናቸው አጠቃላይ ልጆችሽ?
ሁለት።
አሁን እንደገባኝ ከሆነ የሆነ ሰው አንቺ ኮንዶሚኒየም ቤት አገኘሽ፣ ያችን አከራይቼ ገንዘብ አገኛለሁ ብለሽ ለሰው ሰጠሽው፣ አከራየሽው። ያ የተከራየው ሰው የተጭበረበረ ውል አስፈርሞሽ አሁን የ600,000 ብር ዕዳ አለ።
ባለዕዳ።
አሁን ጉዳዩ ወደ ፍርድ ቤት ሄድ።
ፍርድ ቤት ሄደ፣ ልነግርህ ነው። ፍርድ ቤት ሄደ። ፍርድ ቤቱ ምን አለኝ? የሰነድ ማስረጃ ነው የሚቀበሉት። ልክ ነው። ግን ለምን ፈረምኩ 600,000 ብር? ይሄን እንዴት ነው የሚታወቀው? እኔና እነሱ ሁለቱ ፈጣሪ የምናውቀው። አሁን ተፈረደላቸው። ክርክሩን እንሰማለን። ባለቀንዳኛው ፈረደላቸው። የሰኔ ሚካኤል ዕለት ቤቱ እዳው ተከፍሎ ምንድነው እዳው ተሸጦ እዳው ይከፈል ተብሎ ከዛሳ እዳውን ግን አያዋጣም። አሁን በቀደም ፍርድ ቤት ነበረ ቆምኩኝ። እኔ ደግሞ ከሰስኳቸው ቤቴን ይልቀቁ ብዬ፣ ምክንያቱም ቢያንስ እየበላን እንከራከር።
አሁን የሚበላውም የለም።
ምኑም የለም፣ ስብዕናውም የለም። የጥገኝነት ስሜት ምናልባት እኔ ሌላ ዜጋ ነኝ ሁሉ እያልኩ ነው እኔ ለራሴ አብጄ ጨርቄን ጥዬ እንዳልሄድ እነዚህ ልጆች ያሳዝኑኛል። ሲቀጥል ሞትን የምለምነው አንድ ቀን እሷን ቀደም እኔን ደግሞ ከተል እንዲያደርገን ነው። ዛሬ ግን ልቀድማት ነው። ይኸውልህ ለምን መሰለህ መጀመሪያ እኮ ስትኖር ነዋ። እንዴት ነው የምትኖረው? የሽባ ልጅ እየተባልክ ሽባ ልጄ ለእኔ ስሜ ናት። ስሜ፣ ምልክቴ፣ መጠሪያዬ፣ መከበሪያዬ።
ታክሲ ላይ ጠዋት ስንሄድ ወረፋ እሷ ሊያዝ ትላለች። በቃ እንደ ሰውነት ማለት ነው። ገብቷል። ኩራት እኮ ነው። እሷ ወረፋ ሰው ለፉ ለፉ ይላል። እሷ ስላለች እኮ ነው ወረፋ እንዳንጠብቅ ሰው። ልክ አይደለሁም? ጎረቤቶች አሉኝ ሁለት። ማናቸውም ቤት ሄጄ አላቅም ስላክ ካልሆነ በስተቀር። አሁን ግን ልክ እሷ ስትሞት ሁሉም አጀቡኝ። ለመሰለ ደግ ነበረች አደድዬ፣ ጥሩ ሴት ነበረች። በጣም ጥሩ ሴት ልገልጻትን አልችልም። በቃ ከዛ የለቅሷ ጊዜ ከሁሉ የተወሰኑ ሰዎች ቀሩ። አሁን ልጆቼን የማደርገው ነገር ሳጣ ትዬ ዘውዴ ብዬ ከቤታችን ፊት ለፊት ናቸው እሳቸው ቤት። እስከ ልጆቻቸው የትምህርት ቤቷን ይከፍላሉ፣ ቀለባችንን ይቀልቡናል። እዞርና ደግሞ አሁን ልጇ አብራኝ መታለች። በቀለች አንኳኳለሁ። ሰው ሳያያት በነጠላዋ ምናምን ደብቃት መጣ። አልለመደብንም ግን እንደ በሽተኛ ማለት ነው። እስከ ልጆቿ ወይዘሮ በቀለችም እስከ ልጆቿ። ከዛ ውጪ እነዚህ ሁለት ልጆች ናቸው ያሉት ከኔ ጋራ።
ምናልባት እያየው ነበረ አስናቀች ወርቁ በህይወት ዘመኗ በጣም ብዙ የሰራች ነች። በጣም አንቀባራ ነበር ያሳደገቻቸው። እኔም በቅርበት አውቃለሁ ስለተፈጠረው። እንግዲህ በደጉ ጊዜ የተነሳችሁት
አዎ።
እንግዲህ ይሄ ቤተሰብ ነው ወደ ጎዳና የወጣው። አስንዬ በህይወት ዘመኗ ታዝናናችሁ ነበር ቤት ውስጥ?
አዎ፣ ይሄ የገብርኤላ የትንሿ ልጅ ልደት ነበር እና ቤት ውስጥ
እያየው ነበረ። አትለያትም ነበር። ታማ እንኳን በታክሲ ስትሄድ አብራ እንድትሄድ ታደርጋለች።
አብራ ይኸውልህ ዛሬ ጉዷን አላየችም። እንዲህ አደባባይ ማልሳዋርዳት
ሳያት ይሄ
ቃልዬ ናት። ቃልዬ ከደድዬ ጋር
እርግጠኛ ነኝ ብዙ ሰዎች ምክንያቱም ያስናቀች ወርቁ ውለታ አዳዲስ ፊልሞቿ ሁሉ እየተሰሩ ዓለም አቀፍ ገበያ ላይ ትልቅ ደረጃ ላይ በጣም በብዛት እየታየ ነው። እኔ ቤተሰቡ ተጠቃሚነት ከምን እስከምን ድረስ እንደሆነ ባይገባኝም ከዛ ውጪ እርግጠኛ ነኝ ይህን ፕሮግራም የሚመለከቱ ብዙ ሰዎች ደግሞ ይደርሱላችኋል ብዬም አስባለሁ። አይዞሽ፣ አንቺም እንደሰማሁት ከሆነ ልብስ እያጠብሽ በቃ ጎዳና ላይ የመውጣት ያህል ነው ያሉኝና
እንዴ ይቀራል፣ ሰፈሩ ይፈርሳል። ሲፈርስ ልጆቼን ይዤ ቤት ውስጥ ያለው ሰው ነው በቤቱ ምትክ ሊሰጠው የሚገባው። ህጉ ነው ይሄ። ከህግ በላይ ማንም የለም። እኔ ቤት ደርሶኛል፣ ሸጬ በልቼዋለሁ። እና ልጆቼን ይዤ እኔ ጎዳና ነው የምወድቀው፣ ጎዳና።
አይዞሽ። ስላስናቀች ወርቁ መቼም ለእናንተም አልነገራችሁም። ልቤም የተሰበረው እኔ በቅርበት ታማ ሄዳ ስጠይቃ ስለነበረ ያላችሁበት ሁኔታ ስላየሁ ነው። እና በዚህ ጉዳይ ላይ አወራሁኝ። የሆቴልና ቱሪዝም ትምህርቱን ሙሉ ለሙሉ scholarship ብታገኚ ቤንቬኒዶ የቱሪዝምና የሆቴል ሙያ ማሰልጠኛ ተቋም ሙሉ scholarship ሰጥተውሻል። ከሱ ልጀምርልሽ ብዬ ነው። እነዚህን የወለድሻቸውን ሶስት ልጆች ደግሞ በደንብ ሁለት ናቸው፣ ከኔ ጋር ሶስት ናቸው ማለት አይዞህ፣ እኔም ልጅሽ ነኝ።
ሁለት። ሁንልኝ።
ካልዲስ ኮፊ የትምህርት ደረጃቸው ሁሉ አሁን ስለሷም አውርተናቸዋል። ካልዲስ ኮፊዎች ምንም ችግር የለም፣ ኃላፊነቱን ወስደው ሁለቱንም ልጆችሽ አንቺ ሀሳብ ሳይኖርብሽ ሊያሳድጉልሽ ቃል ገብተዋል። ሁለተኛው እሱ። ሌላው ይሄ እንግዲህ አሁን ልገባ ስል ወደዚህ ደውዬ የጠየቅኩት ነው። አንቺም ራስሽ በካልዲስ ከዛሬ ጀምሮ ሰራተኛ ነሽ።
ምን ልበል?
ይህም ፕሮግራም እስካለ ድረስ እንግዲህ ማስታወቂያ በማስደረግ እባካችሁ ተባበሩን። በኢቢኤስ በየወሩ 3000 ብር ይደጉማል። አይዞሽ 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 ተነሽ አይዞሽ። እኔ እንግዲህ እዚህ ጋር አደራ የምላችሁ ነገር ምንድን ነው? እኛ የቻልነውን ያህል ነው ያደረግነው። እናንተ ደግሞ በየቤታችሁ ሆናችሁ የምታዩ ይህን ፕሮግራም ይሄ ቤተሰብ ብዙ መረዳት ያለበት ነው። አስኔ ለኢትዮጵያ ብዙ ባለውለታ ነች። ብዙ ነገር ሰርታለች። የልፋቷን ያህል ያላገኘች ነች። እሷ ሞታለችና እላይ ሆና እንዳትወቅሰን እኛ ምድር ላይ ያለነው የቻልነውን ያህል እናድርግ እባካችሁ።